ይሄ ጉዳይ ከእስካሁኑ የከፋ ነው። ጳጳሱ ድብቅ ግንኙነት ከጨለማው ማህበረሰብ ጋር እንዳደረጉ ተደረሰበት። ህዝበ ክርስቲያኑንም ይህንን እንዲቀበሉ እየገፋፉ ነው። ለጨለማው ማህበረሰብም ሚስጥራዊ የሆነ ደብዳቤ ጽፈዋል። እኚህ ሰው የቫቲካኑ ጳጳስ ፖፕ ፍራንሲስ ናቸው። መቀመጫውን ስዊዘርላንድ ያደረገው የዳቮስ መስራች የሆነው ክላውስ ሽዌብ፣ World Economic Forum በሚል የሚንቀሳቀሰው ሰውና የሮዝስቻይልዱ family የሆነው ጆርጅ ሶረስ ሶስቱ ለአንድ ጉዳይ ተገናኝተዋል። አንደኛው የቫቲካኑ ጳጳስ ፖፕ ፍራንሲስ የሃይማኖት አባት ሲሆኑ፣ የዳቮሱ መስራች የሆነው ክላውስ ሽዌብ ደግሞ European World Forum በሚል አጀንዳው ይታወቃል። ይህ ሰው የሰው ልጅ ተፈጥሮ ደካማ ስለሆነ ግማሽ ማሽን ግማሽ ሰው ሊሆን ይገባል በሚል በሰው ልጅ ጭንቅላት ሮቦት ለመግጠም እየሰራ ያለ ነው። ሶስተኛው ሰው የሮዝስቻይልድ ቤተሰብ ጆርጅ ሶረስ ነው። የሮዝስቻይልድ ቤተሰቦች አይሁድ ሲሆኑ እምነታቸው ግራ የሚያጋባ ቤተሰቦች፣ ይልቁንም ከጨለማው ማህበረሰብ ጀርባ አሉ የሚባሉ በርካታ የዓለማችንን እኩይ ተግባር በማምጣት ከሚታወቁ ቤተሰቦች የተገኘ ትውልድ ነው። ጆርጅ ሶረስ ይሄ ሰው የ Open Society Foundation መስራች ነው። አንዳንዶች ስኬታማ የቢዝነስ ሰው ስለመሆኑ ምስክርነታቸውን ሲሰጡ፣ በሌላው ገጽ ያሉት ደግሞ አደገኛ አጭበርባሪ ነው ሲሉ ይከሱታል። በአንጡራ ሀብቱ ከዓለም አቀፍ ሚዲያዎች እስከ ትላልቅ ሀገራት ፖለቲከኞችን በመግዛት የዓለምን ፖለቲካ እንደሚዘውር ይነገራል። ትውልደ ሃንጋራዊው ጆርጅ ሶረስ። ይህ ሰው ከቅርብ ጊዜያት ወዲህ አይኑን ኢትዮጵያ ላይ ጥሏል። ያለ ምክንያትም ወደ ኢትዮጵያ ጎራ ማለት አልፈለገም። ከጠቅላይ ሚኒስትሩ ጋርም በመወዳጀት በርካታ እጅ መንሻዎችን ያቀረበ ሰው ነው። ይህ ሰው የቢሊዮን ዶላሮች ባለቤትና የ Open Society Foundation መስራች ነው። በአሜሪካ በፖለቲካና በሚዲያ ሰዎች ዘንድ ሰውየው እንደ ንጉሳቸው ነው። የአሜሪካም ሆኑ ሌሎች ሚዲያዎች ስሙን እንኳን ለማንሳት ይፈሩታል። የሌሎች ሀገራት መንግስታት ደግሞ የሰውየውን ማንነት ስለሚያውቁ አርባ ክንድ ያርቁታል። በጥቅሉ ይሄ ሰው አካሄዱ ግራ ዘመም እንደሆነ ይታወቃል። አሁን ደግሞ የቫቲካኑ ጳጳስ ፖፕ ፍራንሲስ፣ የዳቮሱ መስራች ክላውስ ሽዌብ እና የ Open Society Foundation መስራች ጆርጅ ሶረስ ተጣምረዋል። ይህንን ጥምረት በተመለከተ የወጣው article ም Unholy Union፣ ያልተቀደሰው ጥምረት ሲሉ ኮንነውታል። ምክንያታቸው ደግሞ እነዚህ ሰዎች የሚያራምዱት ኒዮሊበራሊዝምን ነው። በምዕራቡ ዓለም ኒዮሊበራሊዝም ሃይማኖት ነው፣ ሰማያዊ ያልሆነ ምድራዊ ሃይማኖት። ካህናቱ ባለሀብቶችና ፖለቲከኞች ናቸው። አምላካቸው ደግሞ ገንዘብ ነው። ይሄ ሰውዬ የኢትዮጵያን መንገራገጭ ተመልክቶ መሰስ ብሎ የመጣው ሊበራል ሀገራት ለጆርጅ ሶረስ ስለሚመቹት ነው። ወደ ሀገራችንም ሰተት ብሎ ገብቶ የለመደውን የቢዝነሱን ዓለም ቁማር ለመጫወት ነው። በ2019 በስዊዘርላንድ በሚገኘው በዳቮሱ ስብሰባ ላይ ከዶክተር አብይ ጋር ጆርጅ ሶረስ ተገኝተዋል። ስብሰባም ተቀምጠው አነጋግረዋቸዋል። የሁለቱን ሰዎች ለስብሰባ በመቀመጥና አብረው የተነሱትንም ፎቶዎች በማህበራዊ ሚዲያ ከተለቀቀ በኋላ በ social media ከፍተኛ ቁጣን ቀስቅሰው ነበረ። ምክንያቱም ሰውየው ጆርጅ ሶሮስ ነው። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአክሱም ቲዩብ ቤተሰቦች እንደምን ቆያችሁ? በዛሬው መርሃ ግብራችን የተለያዩ የሃይማኖት አባቶች ከጨለማው ማህበረሰብ ጋር ስለሚያደርጉት ግንኙነት ዓለም አቀፍ ሚዲያዎችና ጋዜጠኞች ነገሩን በመቃወም እና በማውገዝ ያወጡትን ሚስጥር እናያለን። ከዚህ መርሃ ግብር ታተርፋላችሁና አብራችሁን ቆዩ። በአይነቱ አደገኛ የሆነ ቁርኝት ሲል Unholy Union በሚል ርዕስ የወጣው article ዘገባውን ይጀምራል። እኚህ ጳጳስ ፖፕ ፍራንሲስ ከጨለማው ማህበረሰብ ጋር ምን ያደርጋሉ? አንድ እግዚአብሔርን በሚያምኑ ማህበረሰቦችና ምዕመናኖች መካከል የሚመላለሱ አባት ከነኚህ ሰዎች ጋር secret agreement ን ፈርመዋል። ይሄም The Dangerous Alliance of Rothschild and Vatican of France የሚሉ ጽሁፎችን የያዙ article ኦችም ተጽፈዋል። በቀጥታም ይሁን በተዘዋዋሪ እነዚህ አካላት አሁን ወደ ተለያዩ የእምነት አባቶች በመሄድ ግንኙነት እያደረጉና አጀንዳቸውንም እያስፈጸሙ ነው። የኢትዮጵያ ጠቅላይ ሚኒስትርም ከእነዚህ ሰዎች ጋር በማወቅም ሆነ ባለማወቅ በተለይም ከጆርጅ ሶሮስ ጋር ጠበቅ ያለ ግንኙነት ጀምረው ነበረ። እኛ ይህንን ሰው የምናስበው ምናልባትም የዓለማችን ሀብታም ስለሆነ ለሀገራችን የሆነ ነገር ያደርጋል በሚል የምናየው እርዳታውን ብቻ ሊሆን ይችላል። ነገር ግን የዚህ ሰው ጭንብል ሲወልቅ ጉዳዩ ሌላ ነው። የቫቲካኑ ጳጳስ ፖፕ ፍራንሲስም ከእነዚህ ሰዎች ጋር በሚያደርጉት ግንኙነት unholy union፣ ያልተባረከው ቁርኝት ሲሉ ኮንኗቸዋል። እኚህ ጳጳስ ከእነዚህ ሰዎች ጋር የተገናኙበት ሚስጥር እምነታቸው፣ ሃይማኖታቸው በሚያዛቸው አካሄድ አይደለም። የሰዎቹ አካሄድ ከእግዚአብሔር መንገድ ጋር በፍጹም ተቃራኒ የሆነና የሰው ልጅ ለከፍተኛ ውድቀትና ጉስቁልና የሚያደርስ አጀንዳ አላቸው። የእነዚህ ሰዎች ስብስብ በተለይም በእግዚአብሔር የሚያምኑ ሰዎችን መንገዳቸውን ማሳትና ወደ ራሳቸው ለመጠቅለል በሚያደርጉት ግብ ግብ ውስጥ የሃይማኖት አባቶችን አካተዋል። ከጳጳሱም በተጨማሪ ሪክ ዋረን በአሜሪካ ታዋቂና ግዙፍ mega church ያለው ሰው፣ በዛ church ውስጥም እጅግ በርካታ ሺህ ሰዎች የሚገኙበት የ evangelical mega church ፓስተር ይገኝበታል። ይሄ ሰው ከባዮሎጎ church ሳይንቲስትና ዶክተር ከሆነው ሰው ጋር እጅግ በጣም ወዳጅ ናቸው። ይህ ሳይንቲስትና ዶክተር ደግሞ ባለፈው በሀገራችን ኢትዮጵያ በሰይፉ ፋንታሁን show ላይ ቀርቦ የነበረው ኢትዮጵያዊው ዶክተር ፍቃዱ እያሞጋገሰ ስለ ጥሩነቱ ሲያወራለት የነበረው ይሄ ሰው ፍራንሲስ ኮለን ነው። ይህ ሰው በህፃናትና በጽንስ ላይ የማይሆን ምርምር በማድረጉ በማስረጃ የተደገፈ ክስ ቀርቦበት ነበረ። ይህ ሰው ፓስተር ነኝ ይላል። At the same time ደግሞ ሳይንቲስት ነው። የሚመራመረው ደግሞ በጂን ላይ ነው። እናም ይሄ ፓስተርና ሳይንቲስት የሚያደርገው ድርጊት ኢሰብአዊ በመሆኑ ምክንያት ፍርድ ቤት ተከሶ ነበረ። ለክሱም ማስተባበያ የራሱን የስራ አጋር ዶክተር ፋውቺንን አጋልጧል። በዚህ ሰጥ አገባም ከስራው ተነስቶ በጡረታ ላይ ይገኛል። ውድ የአክሱም ቲዩብ ቤተሰቦች፣ ይህንን ጉዳይ ያለ ምክንያት አላነሳንላችሁም። እነዚህ አካላት እንዴት ወደ ሀገራችን እየገቡና አጀንዳቸውንም በታዋቂ ሰዎች አዲስ ስምና ዝናን በያዙ እንደነ ዶክተር ፈቃዱ አይነት በታዋቂ ሚዲያዎች፣ በኢቢኤስ በታዋቂ የ show አቅራቢዎች እንደነ ሰይፉ ፋንታሁን አይነት ሰዎችን እንዴት እየተጠቀሙባቸው እንደሆነ ልብ ልንል ይገባል። አሁን በሚገርም ሁኔታ በርካታ ሰዎች ይህንን ቁርኝት እያወገዙት ነው። በተለይም ጳጳሱ ያደረጉት ስምምነት ለእብደት የቀረበ ሲሉ ኮንነውታል። በ2020 የወጣው article ም The Dangerous Alliance of Rothschild and Vatican of Francis በሚል ስለ ቁርኝታቸው ያትታል። እንግዲህ ይሄ ቁርኝት ከክሩሴሮች፣ ከፍሪሜሰነሪ እና ከ Knight Templar በኋላ የፍሪሜሰነሪ መስራች የሆኑ በጣም በአደገኛ መንገድ የሚንቀሳቀሱ group ኦች ናቸው። ከነዚህ ዓለምን በገንዘብ ረገድ ከሚቆጣጠሩ ከዳቮስ አጀንዳ አስፈጻሚ ጋር፣ አሁን ዓለማችን ካለችበት አጉል ቦታ ላይ ከከተቷት ሰዎች ጋር እኚህ ጳጳስ secret agreement ፈርመዋል። ይሄ ውል Council for Inclusive Capitalism with the Vatican ይላል። እኚህ የሃይማኖት አባት ስለ ካፒታሊዝምም ሆነ የሰውን ተፈጥሮ ስለማሻሻል፣ microchip ስለማስቀበር እንዴት ይስማማሉ? ይህንንም ስምምነታቸውን ያዩ በዓለማችን ላይ ያሉ አብያተ ክርስቲያናት የግሪክ ኦርቶዶክስ ቤተ ክርስቲያን፣ የራሽያ፣ የግብፅ፣ የዩክሬንያ፣ አርመኒያ፣ ሌሎችም ህዝቡን ምዕመናኑንም እያነቁ ነው። አልፎ ተርፎም የካቶሊክ እምነት ተከታዮችንም ንቁ እያሉ ነው። ምክንያቱም እኚህ ጳጳስ ነገሩ ልክ እንዳልሆነ ጠፍቷቸው ሳይሆን ሆን ብለው ሃይማኖትን corrupt ለማድረግ ያደረጉት ጉዳይ ነው። በሰፊውም ምዕመናንን እየቀሰቀሱ ነው። አስገራሚው ደግሞ እኚህ ጳጳስ ለዳቮሱ ሰውዬ ደብዳቤውን የጻፉት ራሳቸው ናቸው። የዳቮሱ መስራች ፕሮፌሰር ክላውስ ሽዋብ የሚያራምደው ሀሳብ የሰው ልጅ ከደምና ከአጥንት እንዲሁም ከስጋ ብቻ ተሰርቶ ለ fourth industrial revolution አይረባም፣ አይጠቅምም። ስለዚህ ግማሽ ሰው ግማሽ ማሽን ቢደረግ የሰው ልጅ መድረስ የሚፈልግበት ደረጃ እናደርሰዋለን የሚል ሀሳብ የሚያራምድ ሰው ነው። ይህንን የእሱን ሀሳብና ስራ የሚያውቁት ሁሉ፣ ሃይማኖት ያላቸው ሰዎችም ሆኑ ሃይማኖት የሌላቸው ሰዎች፣ ጳጳሱ ከነዚህ እኩይ ዓላማ ካላቸው ሰዎች ጋር በመስማማት በላኩት ደብዳቤ የዓለማችን አስነዋሪ ጳጳስ ሲሉና ሲያወግዙ፣ ገሚሱ ደግሞ በድርጊታቸው ተሳልቀዋል። እኚህ ጳጳስ ወደ AI ወይም artificial intelligence ከቫቲካን ቄስ ልከዋል። ወደ ዳቮሶች artificial intelligence ን ተቀበልን፣ የሰው ልጅ የምድር ቆይታውንም አረዘምን፣ የነፍሱን ነገርስ ሲሉ ጠይቀዋል። ይሄ በአይነቱ ከአንድ ጳጳስ የማይነሳ አስነዋሪ ጥያቄ አስብሏቸዋል። የእነዚህ አደገኛና ተጽዕኖ ፈጣሪ ሰዎች ግንኙነትና ቁርኝት በቀደሙት ጊዜያት አሉባልታ በሚመስል ሹክሹክታ የሚወራ ቢሆንም አሁን ግን በግልጽ በፊት ለፊት ይዘውት መጥተዋል። ይህንንም ታዋቂዋ ጋዜጠኛ እንደዚህ አይነት ነገሮችን የምታጋልጠዋ ዊትኒ ዌቭ ይፋ አድርገዋለች። Counseling of Inclusive Capitalism በሚል article ወጥቷል። ይህች ሴት በርካታ ጊዜ እንግልት የደረሰባት ሲሆን አሁንም በጠንካራ ጋዜጠኛነቷና ነገርን አነፍንፋ በማጋለጥ እየሰራች ነው። ይሄ የነ ቢል ጌትስ፣ የነ ዳቮስ፣ የሮዝስቻይልድ ቤተሰብ ጆርጅ ሶረስ እንዲሁም የሃይማኖት አባቶች አብሮ የመስራት ውል ማጽደቃቸው ብዙዎቹን አስቆጥቷል። ለዚያም Pope ፍራንሲስ ልክ ናችሁ፣ microchip ም ሆነ artificial intelligence አስፈላጊ ነው ብለው በመስማማት ህዝቡም ይህንን እንዲቀበል ከጨለማው ማህበረሰብ ጋር እየሰሩ ነው። እኚህ ጳጳስ ዓላማቸው ሃይማኖትን corrupt ለማድረግ ነው። የነ ዳቮስ አጀንዳ የሰውን ልጅ upgrade ለማድረግ በሚል ሲንቀሳቀሱ እሳቸውም የእነዚህ ሰዎች የሀሳብና የድርጊት ተካፋይ ለመሆን ተፈራርመዋል። ይህ ማለት ደግሞ የሰው ልጅ እግዚአብሔር ከፈጠረለት ከሰውነት አካሉ ውጪ በማድረግ የሰውን ስጋዊ ቁመናና መንፈሳዊ ማንነቱን በመግደል የቴክኖሎጂና የምርምራቸው መሞከሪያና ማስፈጸሚያ እያደረጉት ነው። ወደ ኢትዮጵያም ሲገቡ ለእጅ መንሻ እንዲሆናቸው እነ ጆርጅ ሶረስ በርካታ መኪኖችን ማጉረፋቸው፣ እነ ዶክተር ፍቃዱ ስለ ፍራንሲስ ኮለን በታዋቂ ሚዲያና በታዋቂ ሰዎች show ላይ የእነሱ ድምፅ ለመሆን መሞከር ያለ ምክንያት አይደለም። ሩቅ የሚመስለን የ2030 እና የ2050 እቅዳቸው ወደዚህ በማቅረብ በተለይም በሀገር መሪዎች፣ በሃይማኖት አባቶችና በታዋቂ mass ሚዲያዎች ራሳቸውን እያስተዋወቁ ነው። እንደዚህ እንደ ቀልድ እንደ ፌዝ የምናያቸው የምዕራባውያኑ አስተምህሮ እንዴት ዋጋ እያስከፈሉን እንደሆነ ልብ እንበል። ወደ ፖፕ ፍራንሲስም አካሄዳቸውን ስንመለከት የጨለማው ማህበረሰብ ተላላኪና አጀንዳቸውን አስፈጻሚ እንደሆኑ በጉልህ እናያለን። የነ ሮዝስቻይልድ ቤተሰብ የሆነው ጆርጅ ሶሮስ የሰው ልጅ ከድህነት እናወጣለን በሚል አጀንዳቸው ክቡር በሆነው በሰው ልጅ ሕይወት ላይ እየነገዱ ቆይተዋል። እነዚህ ቤተሰቦች ናቸው በአንደኛውና በሁለተኛው የዓለም ጦርነት መቀስቀስ የሚሊዮኖች እልቂት የተፈጸመው። እነሱ ለገንዘብ ካላቸው ጥማት በጦርነት ከማትረፍ አባዜ ደም አፋሰው ገንዘብን ሲያግበሰብሱ ኖረዋል። እነዚህ ሰዎች አሁን ለኢትዮጵያ እንሰራለን ብለው ተነስተዋል። እውነቱ ግን እነዚህ ግሩፖች ጳጳሱን ጨምሮ ለሰው ልጅ ጥላቻና ንቀት እንዳላቸው የኋላ ታሪካቸው በደንብ ይነግረናል። የእነሱ አመለካከት አፍሪካውያኖች የተኙና ያልነቁ ህዝቦች ናቸው ብለው ያስባሉ። ዛሬ ደግሞ በሃይማኖት ስም ተቀብተው ከተቀመጡ ሰዎች ጋር በመቆራኘት እየመጡብን ነው። ስለዚህ ዓለማችን ላይ ምን እየተከናወነ ነው? ሚዲያዎችን በመጠቀም፣ መሪዎችን በመጠቀም፣ ቁልፍ ቦታ ያሉ ተጽዕኖ ፈጣሪ ሰዎችን በመጠቀም፣ ሕክምናውን፣ ፖለቲካውንና ሃይማኖትን በመጠቀም በተለይም ህዝበ ክርስቲያኑን ወደ ራሳቸው አቅጣጫ ለመውሰድ እየተንቀሳቀሱ ነው። እኛም የእነሱ ስራ በእኛ ላይ አይሰለጥንም አይሰራም ብንልም ነቅተን በመጠበቅ መንፈስን ሁሉ ከእግዚአብሔር አይደለምና መርምሩ እንደተባልነው ወደ እግዚአብሔር በመቅረብ በተረጋጋና በሰከነ መንፈስ እያንዳንዳችን ራሳችንን፣ ቤተሰባችንን፣ ቤተ ክርስቲያናችንንና ሀገራችንን እንጠብቅ። ዘመናችንን እንዋጅ። የከርሞ ሰው ይበለን።